በአክሱም ከተማ ሴት ሙስሊም ተማሪዎች ሂጃብ መልበስ ክልከላን የሚቃወም ሰልፍ ዛሬ በመቀለ ተካሄደ። ሰልፉ በ10 ሺዎች የሚቆጠሩ ሴት ሙስሊም ተማሪዎች፣ ወላጆችና ሌሎች የተለያዩ እምነት ተከታዮች እንዲሁም የሴት መብት ተሟጋች ተገኝተውበታል። መነሻውን ከመቀሌ የትግራይ ምስልምና ጉዳዮች ጠቅላይ ምክር ቤት ዋና ጽሕፈት ቤት አድርጎ እስከ ሮማናት አደባባይ የዘለቀው ሰላማዊ ሰልፍ ሂጃብ በመልበሳቸው ምክንያት በአክሱም የሚገኙ ሴት ሙስሊም ተማሪዎች ከትምህርት ገበታ መታገዳቸው የመብት ጥሰት ነው ሲል አውግዘዋል። በሰልፉ ላይ ሂጃቧን ትለብሳለች፣ ትምህርቷንም ትማራለች፣ ሂጃብ መልበስ መብት እንጂ ልዩ ጥቅም አይደለም፣ መብታችን ይከበር የሚሉ መፈክሮች ተሰምተውበታል። ከሰልፉ በኋላ የሙስሊሙን ማህበረሰብ ጥያቄ የያዘው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ከአቶ ጌታቸው ረዳ ጋር ተወያይተዋል። ዜና መጽሔት ዝርዝሩን ይዟል። በብራዚልና በቪየትናም የተከሰተው ድርቅ በዓለም ላይ የቡና ዋጋን በእጅጉ ሊያንር ምርቱም አነስተኛ ሊሆን እንደሚችል ተነገረ። ባለፈው ታህሳስ ወር በኒውዮርክ የዓለም የቡና ገበያ ዋጋ ካለፈው ዓመት አንጻር 90% ጭማሪ ማሳየቱን ዛሬ የፈረንሳዩ ዜና አገልግሎት አሳይቷል። ይህ የቡና ዋጋ መናር የተከሰተው ከጎርጎሮሳውያኑ 1977 ዓ.ም. ወዲህ ለመጀመሪያ ጊዜ ሲሆን በፈረሱላ 130.36 ዶላር ጭማሪ ማሳየቱን የፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕሬስ ዛሬ ያወጣው ዘገባ ያመለክታል። ዓለም አቀፍ ያልተረጋጋ የፖለቲካና ተለዋዋጭ የዓለም ገበያ ሁኔታ ተደማምሮ ለቡና ዋጋ መናር አወንታዊ ሚና እንደነበረው ዘገባው አትቷል። በተጨማሪም የዓለም የቡና ፍላጎት እድገት ከአቅርቦቱ አንጻር ብልጫ ማሳየቱ ለዋጋው መናር የበኩሉን አስተዋጽኦ እንደነበረው ነው የተገለጸው። በገበያው ከአረቢካ ቡና በተጨማሪ ሮቡስታ የተባለው የቡና ዝርያ ዋጋም በተመሳሳይ ጭማሪ አሳይቷል። በሌላ በኩል የቡና ላኪዎች የአውሮፓ ሕብረት የደን ጭፍጨፋ ከሚደረግባቸው ሀገራት ቡና እንዳይገባ የሚያደርገውን ሕጋዊ ገቢራዊ ያደርጋል ብለው በስጋት እየጠበቁ ነው። ያም ሆኖ የህብረቱ የህግ አውጪ አካላት የህጉን ተፈጻሚነት እስከ ጎርጎሮሳውያኑ 2025 መጨረሻ ድረስ ማዘግየታቸው ይታወቃል። ትናንት ሰኞ የነጩ ቤተ መንግስት ስልጣንን የተረከቡት የአሜሪካው ፕሬዝደንት ዶናልድ ትራምፕ በተለያዩ ምርቶች ላይ ተጨማሪ የንግድ ታሪፍ ለመጣል መዛታቸው የቡና ገበያውን ሊጎዳ ይችላል በሚል ገና ከወዲሁ ስጋት አጭሯል። ከሱዳን መንግስት ወታደራዊ ኃይሎች ጋር የሚዋጉት የሱዳን ፈጥኖ ደራሽ ኃይላት በሰሜን ዳርፉር ዋና ከተማ ኤልፋሽር ከፍተኛ ረሃብ ማለትም ጠኔ በተከሰተበት የተፈናቃዮች መጠለያ ላይ በከፈቱት ተኩስ 16 ንጹሐን ዜጎች ተገደሉ፣ 18 ሰዎች ደግሞ ቆሰሉ። በተባበሩት መንግስታት በሚደገፈው የተቀናጀ የምግብ ዋስትና ደረጃ ምደባ በምህፃሩ IPC ግምገማን ጠቅሶ የፈረንሳይ የዜና አገልግሎት አዣንስ ፍራንስ ፕረስ ዛሬ እንደዘገበው በሰሜን ዳርፉር በአቡ ሸክ የተባለ የተፈናቃዮች መጠለያን ጨምሮ በሶስት መጠለያ ካምፖች እንዲሁም በደቡባዊ ኮርዶፋን ኑባ ተራሮች ውስጥ የሚገኙ ነዋሪዎችና ተፈናቃዮች ከባለፈው ታህሳስ ወር ጀምሮ በከፍተኛ ረሃብ ማለትም ጠኔ ውስጥ ይገኛሉ። በሰሜን ዳርፉር ኤልፋሽር ዘምሰም በተሰኘው የተፈናቃዮች ካምፕ ጠኔ ተከስቷል ተብሎ ታውጆ እንደነበር አይዘነጋም። ከባለፈው ግንቦት ወር ጀምሮ የሱዳን ፈጥኖ ደራሽ ኃይሎች አልፋሽርን ለመቆጣጠር ከሱዳን ጦር ሰራዊት ጋር ከፍተኛ ፍልሚያ ባደረጉበት ወቅት ወደ 2 ሚሊዮን የሚጠጉ የከተማዋ ነዋሪዎች አስከፊ ሁኔታ ውስጥ እንደነበሩን ተመልክቷል። እንደ ፈረንሳዩ የዜና አገልግሎት እንደ አዣንስ ፍራንስ ፕረስ ዘገባ በአሁኑ ወቅት አብዛኛው የዳርፉር ክፍል በሱዳን ፈጥኖ ደራሽ ኃይሎች ቁጥጥር ስር መሆኑም ታውቋል። አድማጮች፣ በመከታተል ላይ ያላችሁት ከጀርመን ቦን ከተማ ከዶቸ ቨለ በቀጥታ የሚሰራጨውን የምሽቱ የዓለም ዋና ዋና ዜና ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቃለ መሐላ ከፈጸሙ በኋላ ባደረጉት ሁለተኛ የመክፈቻ ንግግር የአሜሪካ ውድቀት አብቅቷል አሉ። ትራምፕ ቃለ መሐላ የፈጸሙት በተሰናባቿን ምክትል ፕሬዝደንት ካማላ ሃሪስን በፕሬዝደንታዊ ምርጫ ካሸነፉ ከ2 ወራት ተኩል በኋላ ነው። በመክፈቻ ንግግራቸው ትራምፕ ሰፊ አጀንዳዎችን አስቀምጠዋል።
ትራምፕ የአሜሪካ ወርቃማ ጊዜ ጀምሯል፣ የአሜሪካ ማሽቆልቆል ያበቃል ሲሉም ተናግረዋል። አሜሪካን ከማንም በፊት በሚለው ፖሊሲ አሜሪካንን ዳግም ሀያል፣ ጠንካራና ሀብታም እናደርጋላታለን ሲሉም ዶናልድ ትራምፕ አጽንኦት ሰጥተዋል። ትራምፕ በሀገሪቱ ዙሪያ የሚገኙ የማምረቻ ስራዎችን ሁሉ ወደ ቀድሞ ሁኔታቸውና ቦታቸው ለመመለስ ቃል ገብተዋል። ትራምፕ ከሳቸው በፊት የነበረውን የጆ ባይደንን አስተዳደር በጠንካራው ተችተዋል። በድጋሚ የአሜሪካ ፕሬዝዳንት ሆነው መመረጣቸው አሰቃቂ ክህደትን ያሏቸውን ሁሉ ሙሉ በሙሉ ለመቀልበስ የተደረገ ትዕዛዝ ነው ብለውታል። ሙስና፣ የመንግስት ብቃት ማነስና የአሜሪካ ዜጎችን ከወንጀል መከላከል አለመቻሉ በሀገሪቱ የታዩ ችግሮች ናቸው ሲሉም ትራምፕ ጠቁመዋል። ከዚህ በተጨማሪም ህገወጥ ፍልሰት ላይ የታየው የእርምጃ እጥረት እንዲሁም በቅርቡ በሰሜን ካሮላይና የተከሰተው ጎርፍ ብሎም የሎስ አንጀለስ ሰደድ እሳት አይነት ቀውሶችን መፍትሄ ለማግኘት የታዩ ችግሮች ጎልተው ታይተዋል ሲሉም ትራምፕ አክለዋል። 47ኛው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በአሜሪካ ታሪክ ለዳግም የስልጣን ዘመን አሸንፈው ከ4 ዓመት ቆይታ በኋላ ወደ ስራ የተመለሱ ሁለተኛው ፕሬዝደንት ናቸው። የመጀመሪያው በ1890ዎቹ የአሜሪካ ፕሬዝደንት ግሮቨር ክሊቭላንድ መሆናቸው ይታወቃል። በሌላ በኩል ነጩን ቤተ መንግስት ለሁለተኛ ጊዜ በስልጣን የተረከቡት 47ኛው የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ የስልጣን ዘመናቸውን በጀመሩበት የመጀመሪያ ቀን በሀገር ውስጥና በውጭ ፖሊሲ ላይ ስር ነቀል ለውጥ እያደረጉ ነው። የ78 ዓመቱ ፕሬዝደንት ትራምፕ በዋሽንግተን ቃለ መሐላ ከፈጸሙ በኋላ ወዲያውኑ በርካታ ድንጋጌዎችን ፈርመዋል። ትራምፕ ዩናይትድ ስቴትስ ሀገራቸው የዓለም ሙቀት መጨመርን ለመገደብ ዓለም ስምምነት ከደረሰበት ከፓሪሱ የአየር ንብረት ስምምነትና ከዓለም ጤና ድርጅት WHO ትወጣለች ብለዋል። የድርጅቱ ቃል አቀባይ ታሪክ ጃሻ ሬቺ የአሜሪካ ከዓለም ጤና ድርጅት የመውጣት እቅድ ያሳዝናል ብለዋል።
የዓለም ጤና ድርጅት ዩናይትድ ስቴትስ ከድርጅቱ ለመውጣት በማቀዷ አዝኗል። የዓለም ጤና ድርጅት አሜሪካውያንን ጨምሮ የዓለምን ሕዝብ ጤናና ደህንነት በመጠበቅ ረገድ የበሽታዎችን መንስኤ በማግኘት፣ ጠንካራ የጤና ስርዓቶችን በመገንባት ብሎም የጤና ድንገተኛ አደጋዎችን በመለየት በመከላከል ምላሽ መስጠትን ጨምሮ ብዙ ጊዜ በአደገኛ ሁኔታ ውስጥ ጭምር ሌሎች መሄድ በማይችሉባቸው ቦታዎች በመገኘት ወሳኝ ሚናን ይጫወታል።
ከዚህ በተጨማሪ ፕሬዚዳንት ትራምፕ ህገወጥ ስደትን ለመግታት አሜሪካ ከሜክሲኮ ጋር በሚያዋስነው ድንበር ላይ የአስቸኳይ ጊዜ አዋጅ አውጀው የአሜሪካ ጦር ቁጥጥር እንዲያደርግ ትዕዛዝ ሰጥተዋል። ከሜክሲኮና ካናዳ በሚገቡ ምርቶች ላይ የ25% ታሪፍ እንዲጣልም አድርገዋል። ሪፐብሊካኑ ትራምፕ በጎርጎሮሳውያኑ ጥር 2021 ዓ.ም. የሁለቱ ምክር ቤቶች መቀመጫ የሆነውን ካፒቶልን በመውረራቸው ወንጀለኞች ተብለው ለተከሰሱት ለ1500 ሰዎች ሁሉ ይቅርታ ሰጥተዋል። ይቅርታ ከተደረገላቸው መካከል የቀኝ ክንፍ አክራሪ ሚሊሻ ግንባር ቀደም አባላት እንደሚገኙበት የተለያዩ ዓለም አቀፍ የዜና ምንጮች ዘግበዋል። የበይነ መረብ መድረክ ኩባንያ መሪዎች በኢንተርኔት የሚለቀቁ የጥላቻ መልእክቶችንና ስድቦችን በመዋጋት ረገድ ከአውሮፓ ህብረት ኮሚሽን ጋር የበለጠ ትብብር ለመስራት ቃል ገቡ። ብራስልስ ውስጥ የሚገኘው የአውሮፓ ህብረት ኮሚሽን እንዳስታወቀው በአጠቃላይ 12 የበይነ መረብ አገልግሎት ሰጪዎች በበይነ መረብ የሚሰራጩ የጥላቻ መልእክቶችን ለመዋጋት የበጎ ፈቃድ ስምምነት ተፈራርመዋል። ከተፈራረሙት ኩባንያዎች መካከል ትዊተር በመባል ይታወቅ የነበረው የማህበራዊ መገናኛ የአሁኑ ኤክስ፣ ፌስቡክ፣ ዩቲዩብ እና ቲክቶክ የተሰኙት ግዙፍ ማህበራዊ መገናኛዎች ይገኙበታል። የኩባንያዎቹ ስም ጠቅሶ ዛሬ የፈረንሳይ ዜና አገልግሎት እንደዘገበው ኩባንያዎቹ በመጪዎቹ ጊዜያት በ24 ሰዓት ውስጥ እውቅና ባላቸው አካላት ሪፖርት የተደረጉ ወይም ማመልከቻ የቀረበባቸው የጥላቻ መልእክቶች ቢያንስ 2/3 የጥላቻ መልእክቶችን ለማጣራትና አስፈላጊ ከሆነም ለመሰረዝ ጥረት ማድረግ ይፈልጋሉ። የአውሮፓ ህብረት ዲጂታል ወይም የበይነ መረብ ኮሚሽነር ሄና ሼርኩንን በአውሮፓ ውስጥ ከመስመር ውጭም ሆነ በበይነ መረብ ላይ የጥላቻ ንግግሮች ቦታ የላቸውም ሲሉ አጽንኦት ሰጥተዋል።